አበባይ ስትለኝ ከርማ ጥላኝ ሄደች ሐምሌ ጨለማ። አይ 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 አይ።
ሰላም የኢትዮ ፊደል YouTube channel ተከታታዮቼ፣ እንደምን ከርማችኋል? እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ለዛሬ ይዘንላችሁ የመጣነው ዜና የኢትዮጵያ አየር መንገድ በቶሮንቶ ያለው ጽሕፈት ቤት አንድ የበዓል ዝግጅት አድርገው ነበር። ይህንን በተመለከተ አጠር ያለ ዜና አለችን፣ እንድትከታተሉን እንጋብዛለን። መልካም ጊዜ። ኢትዮ ፊደልን subscribe ማድረጋችሁ እንዳትረሱ። የኢትዮጵያ አየር መንገድ በቶሮንቶ ለሰራተኞቹና ድጋፍ ሰጪዎቹ የአዲስ ዓመት ዝግጅት አድርጓል። በቶሮንቶ ዳንፎርዝ ጎዳና ላይ ውብ የኢትዮጵያ ሬስቶራንት ብሉ ናይል በኢትዮጵያ አየር መንገድ የካናዳ ጽሕፈት ቤት ሰራተኞችና ድጋፍ ሰጪ አባላት ድምቅ ብሎ አምሽቷል። የአየር መንገዱ የካናዳ ጽሕፈት ቤት area manager የሆኑት አቶ ግርማ ከበደ ለሰራተኞችና ለእንግዶች እንኳን አደረሳችሁ በማለት መልካም ምኞታቸውን አስተላልፈዋል።
እናመሰግናለን። ስለመጣችሁ በጣም ደስ ብሎናል። አዲሱን ዓመት በሰላም እንደደረስን በሰላም እንግዲህ የሚመጣውን 2017 የሰላም፣ የፍቅር፣ የጤና ሰርተንም የምናተርፍበት ዓመት እንዲሆንልን ከልብ እመኛለሁ። በራሴና በአየር መንገዱ ስም አመሰግናለሁ።
ዝግጅቱ በዓልን አገር ቤት የማክበር ያህል ድባብ ነበረው። በዓሉንም በደስታ እንድናሳልፍ ረድቶናል ብለዋል በዝግጅቱ የታደሙ የአየር መንገዱ ሰራተኞች። የኢትዮጵያ አየር መንገድ በሳምንት ለ7 ቀናት ወደ ቶሮንቶ ይበራል። በ2012 በ2 ቀናት ብቻ የጀመረው በረራ በቅርቡ ወደ ዕለታዊ በረራ መሸጋገሩም ይታወሳል። ካናዳ በዓለም ዙሪያ ካሉ ሀገራት መካከል ከሰሃራ በታች ያሉ ሀገራትን ኢትዮጵያን ጨምሮ ማለት ነው እንደ ዋነኛ የንግድ አጋር አድርጋ ለመንቀሳቀስ አቅጣጫ አስቀምጣለች። ለዚህም የኢትዮጵያ አየር መንገድ ካናዳንና አፍሪካን በማገናኘት በንግድን በማስተሳሰር ረገድ ትልቅ ሚና እየተጫወተ ይገኛል። መልካም ጊዜ። በድጋሚ መልካም በዓል። ኢትዮ ፊደልን subscribe አድርጉ።
ለመስቀለታ ለዳመራ።